ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ተመልካቾች እንዴት ናችሁ? ባላችሁበት ሰላምን ሁሉ እየተመኘው ዛሬ ወሳኝ የሆነች ቪዲዮ ይዤላችሁ መጥቻለሁኝ። እናንተ ብቻ subscribe እያደረጋችሁ የደወል ምልክቷን ብትጫኑ ቀጣይ የምለቃቸው አዳዲስ ቪዲዮዎች ሁሉ ይደርሷችኋል ማለት ነው። እሺ ተመልካቾች፣ ዛሬ ያዘጋጀሁላችሁ ቪዲዮ ምንድን ነው? ኦንላይን ላይ ቢዝነስ እንደሚሰራ እና የራሳችን ገንዘብ መስራት እንደምንችል ነግሬያችሁ ነበረ። ስለዚህ ኦንላይን ላይ የምንሰራቸውን ገንዘቦች የምናጠራቅምበት አንድ ወሳኝ የሆነ wallet ነው ማለት ነው የማሳያችሁ። በጣም ብዙ ስራ የያዘ ነው። ለእናንተ የትም ሳትንቀሳቀሱ እዛው ስራዎችን እየሰራችሁ ብር መሰብሰብ ትችላላችሁ ማለት ነው። እሺ፣ ወደ website ኡ፣ የ website ኡ ስም faucetpay.io ይባላል። Link ኡ description ቦታ ላይ ታገኙታላችሁ። እሱን ነክታችሁ ስትገቡ ቀጥታ ወደ website ይወስዳችኋል ማለት ነው። እሺ፣ እኔ ቀጥታ search ላድርገው። faucetpay.io ይባላል። ይኸው እንደዚህ አይነት ቦታ ነው የሚያመጣችሁ ማለት ነው። ቀጥታ ስትነኩት ከዛ application ም አለው፣ ከፈለጋችሁ download አድርጋችሁ በስልካችሁ መያዝ ትችላላችሁ፣ ወይም በስልካችሁ manage monitoring ማድረግ ትችላላችሁ፣ መቆጣጠር ትችላላችሁ ማለት ነው። ወሳኝ ነገር ነው። ከዛ እዚች ጋር ለእኔ user dashboard ነው የሚለው፣ እናንተ ጋር ግን sign up ነው የሚለው። Sign up ትሉታላችሁ ማለት ነው። ከዛ ልክ dashboard የሚለውን ስነካው እኔ ወደ ውስጥ ወሰደኝ። እናንተ ግን እናንተን ለማሳየት ምንድን ነው ማደርገው? አሁን ቀጥታ ወደ okay logout ብዬ ወይም ላሳያችሁ እችላለሁኝ። ግን እሺ logout ብዬ ላሳያችሁ ችግር የለውም። Okay፣ እዚች ጋ logout የሚል feature፣ እስኪ ወደ home ልግባና ከዛ logout የሚል ነገር ከመጣልኝ እስኪ ልየው። ወይም እዚች ጋ ምልክት አለች። እዚች ጋ logout ብዬ ላሳያችሁ። ቀጥታ እናንተ ስትከፍቱት ወደ የት ይመራችኋል ማለት ነው። Create account፣ በቃ ይህንን የሚመስል ነገር ይመጣላችኋል ማለት ነው። እሺ፣ እኔ አሁን ስለከፈትኩኝ እዚህ ጋር ብሎ አስቀምጦታል። ለእናንተ ለማሳየት ያክል አዲስ ለሆናችሁ ነው። እስከ ዛሬ እየሰራችሁ ላላችሁ በጣም ቀላል ነገርም ስለሆነ ይሄ አያስቸግርም። እዛ እዚህ ጋር username ወይም ኢሜይል ይላል። እዚህ ኢሜይል አድራሻችሁን ታስገባላችሁ። ኢሜይል ማለት ያው የማያውቅ ሰው ካለ ቪዲዮ ልሰራለት እችላለሁ ይጠይቀኝ። ግን ያው የራሳችሁ ኢሜይል፣ የራሳችሁን data የምትጠቀሙበት፣ የራሳችሁን document የምትይዙበት ወይም ወደ ማንኛውም ነገር ስትገቡ ኢሜይል ያስፈልጋችኋል እና እሱ ማለት ነው። ስለዚህ ኢሜይላችሁን እዚህ ጋር ታስገባላችሁ። Password አዲስ create ታደርጋላችሁ፣ አዲስ ማለት ነው። እሱን password እንዴት ነው create የምታደርጉት? ለምሳሌ capital letter፣ small letter እና ቁጥር እነዚህ ተደባልቀው ወይም symbol፣ hashtag ወይም star እነዚህ ሁሉ ቀላቅላችሁ ነው ማለት ነው የምትጠቀሙት። ከዛ እዚህ ጋር ትጽፋላችሁ። Okay፣ እዚህ ጋር create account ስለው ሌላ ነው የመጣልኝ። Okay፣ ከዛ እንደዚህ ይመጣላችኋል። ከዛ እዚህ ጋር ኢሜይል ታስገባላችሁ። ከዛ username እዚህ ጋር ታስገባላችሁ። Username ማለት ለምሳሌ የምትጠቀሙበት የእናንተ ስም ነው የሚሆነው ማለት ነው። ከዛ ለምሳሌ እኔ ዴቭ 33 ብለው 33 እለዋለሁ። ከዛ ኢሜይል እዚህ ጋር አስገባለሁ። የሆነ ኢሜይል እመርጣለሁ። እዚህ ጋር ስትጫኑት የምትጠቀሙ ከሆነ ከዚህ በፊት ያለውን እዚህ device ላይ ያለውን ሙሉ ያመጣላችኋል። ከዛ repeat ታደርጋላችሁ። ከዛ password create ታደርጋላችሁ ማለት ነው። Password create ካደረጋችሁ በኋላ እዚች ጋር "Accept terms and conditions" የሚል አለ። እሷን click ታደርጋላችሁ። ከዛ እዚች ጋር verify የምትላለች፣ እሷን ስትጫኗት እንደዚህ አይነት ነገር ይመጣል። ከዛ እዚች ጋር እዚች የሆነች ክፍት ቦታ አለች። ስለዚህ ይችን ወስዳችሁ በ mouse ሊሆን ይችላል፣ በ touch ም ሊሆን ይችላል። Left click ተጭናችሁ ከዛ በ right click ትወስዷታላችሁ። ከዛ እዚች ጋር ስታደርጓት ክፍተቷን ስትሞሉ verify success ይላል። ከዛ sign up እንለዋለን ማለት ነው። Sign up እንላለን። ከዛ save የሚል ይመጣላችኋል። እኔ ግን sign up ስላልኩ ከዚህ በፊት login ነው ብዬ የምገባው ማለት ነው። Login ስለው ቀጥታ password ኡ እና እንትኑ save ስላደረኩት ያመጣልኛል ማለት ነው።
ከዛ ቀጥታ እንደዚህ አድርግና verify አስደርጋለሁ። ከዛ ተመሳሳይ ሆነልኝ። ከዛ verify success አለኝ። ከዛ sign in አልኩት። በጣም ቀላል ነው፣ አያስቸግርም። ከዛ sign in ገባልኝ። ያው እንግዲህ እንደምታዩት dashboard አለ፣ earn አለ፣ multiple BTC አለ፣ trade አለ፣ affiliate አለ፣ advert፣ በጣም ብዙ ነገሮችን በውስጡ የያዘ ነው። እናንተ ብቻ እየገባችሁ መስራት ነው ማለት ነው። ከዛ እንዴት ነው ከዚህ በፊት ግን Coinbase የሚባል international የሆነ account አለ ወይም የምትሰበስቡበት ሌላ እንደዚሁ አይነት ማለት ይሄ ከ Coinbase account ቁጥር እያመጣችሁ save አድርጋችሁ ነው የምትሰሩት። ያኛው ግን ራሱ account ቁጥር ያለው link address ወይም የ account ቁጥር ያለው እሱን የምታገኙበት ነው ማለት ነው። ስለ እሱ እሰራላችኋለሁኝ። ከዛ እያመጣችሁ እዚህ ጋር link address የሚል አለ። እዚች ጋር link address የምትለዋን ስትነኳት ቀጥታ ምን ያመጣላችኋል? እንደዚህ አይነት ነገር ያመጣላችኋል ማለት ነው። ከዛ እዚህ ጋር እዛ ኮፒ ያደረጋችሁን እዚህ paste እያደረጋችሁ እዚህ ጋር paste ትላላችሁ። ለምሳሌ እዚህ ጋር ደግሞ እንትኖችን የምትሰሯቸውን ስራዎች ትመርጣላችሁ ማለት ነው። BTC አለ፣ ቢትኮይን ማለት ነው። Ethereum፣ Dogecoin፣ LTC ምናምን የሚል አለ። በጣም ብዙ አሉ። እያንዳንዳቸው ታመጡና እዚህ ጋር ታስቀምጣላችሁ። ከዛ እዚህ BTC፣ Litecoin ምናምን የሚለውን እዚህ ጋር የፈልጋችሁትን ነገር በመስጠት ከዛ link ታደርጋላችሁ። ከዛ real የሆነ address ከሰጣችሁት success ይላችኋል። የተጭበረበረ ከሆነ ደግሞ unsuccess ነው የሚላችሁ። በነገራችን ላይ እዚህ ጋር ከ Coinbase ብቻ አይደለም፣ ከ Trust Wallet የሚባል አለ። በጣም ቀላል ነው። Application ነው። በ Play Store አውርዳችሁ መጠቀም ትችላላችሁ። Play Store ላይ Trust Wallet ብትሉ ታገኙታላችሁ። እሱን ካገኛችሁ በኋላ download አድርጋችሁ ከዛ sign up ወይ create account ስትሉት የሆነ ይመራችኋል። ከዛ በኋላ እሱን ከከፈታችሁ በኋላ ከዛ እነ ቢትኮይን እዚህ ጋር ያሉትን ሙሉ እየመረጣችሁ ከዛ ያለውን address receive እያላችሁ ከዛ address ኡን እዚህ ጋር link እያደረጋችሁ መስራት ትችላላችሁ ማለት ነው። ከዛ እኔ ቀጥታ እንዴት ነው ስራውን የምንሰራው? አሁን ወደ ዛሬው ቪዲዮአችን ስመልሳችሁ እነዚህ ናቸው። እያንዳንዳቸው እነዚህን መስራት ትችላላችሁ ማለት ነው። ለምሳሌ ይሄ ቢትኮይን አለ፣ እዛ Ethereum አለ፣ Dogecoin። ባለፈው እንደነገርኳችሁ እያንዳንዱ ዋጋ አሁን እቺ ከዚህ 0 ወደ 1 ከመጣችሁ ለምሳሌ የዚህ 30 ሺህ ዶላር ነው። በየጊዜው ይጨምራል። እስከ 70 ሺህ ደርሶ ነበረ። በየጊዜው ስለሚጨምር ችግር የለውም። ለእናንተ ትጠቀማላችሁ። አሁን እነዚህ ትናንሾች አሉ። እነዚህ በምንዛሬ ደረጃ ትናንሾች ናቸው፣ ግን ከጊዜ በኋላ ስለሚጨምሩ እነሱን በደንብ ብትሰሩ ብዙ ታገኛላችሁ ማለት ነው። ከዛ እነዚህን እንዴት ነው ከየት ነው እየሰራን አምጥተን እዚህ የምንሞላቸው ብላችሁ ልትጠይቁ ትችላላችሁ። ትክክል ነው። ምክንያቱም እነዚህ ማጠራቀሚያ ቦታዎች ናቸው እንጂ ስራ የምንሰራባቸው አይደሉም። ቀጥታ እዚህ ጋር ወይ mine የሚያደርጉ የሆነ website የምትሰሩበት ቦታ የለም። ነገር ግን እዚሁ website ኡ ጋር እዚህ ጋር ትመጡና earn የምትላለች እሷን click ስታደርጓት faucet list፣ offer wall አለ፣ survey አለ፣ paid አለ፣ ፊዮራ የሚባል አለ። አሁን ለእናንተ paid to click የሚል አለ። Paid to click ን ስትጫኑት እዚህ ጋር ብዙ እንትኖች ይመጣሉ። ስራ መስራት ስትጀምሩ ይመጣላችኋል። እዛ ትሰራላችሁ ማለት ነው። ከዛ ለአሁኑ ግን faucet list የሚል አለ ማለት ነው። ለ faucet list ስትገቡ ቀጥታ የምትሰሯቸው website ኦች እዚሁ አሉ ማለት ነው። በጣም ብዙ website ኦች አሉ። እነዚህን እየገባችሁ ለምሳሌ አድቢትስ እነዚህን ሁሉ እየገባችሁ መስራት ትችላላችሁ ማለት ነው። ወይም እኔ እየሰራው አመጣላችኋለሁ። እናንተ ብቻ እየተከታተላችሁ ጥያቄ ጠይቁኝ ማለት ነው። እያንዳንዱ እንዴት እንደሚሰሩ website ናቸው እነዚህ፣ እየገባችሁ መስራት ትችላላችሁ ማለት ነው። በጣም ቀላል ነው። በጣም ቀላል ነው። መስራት ትችላላችሁ ማለት ነው እየገባችሁ። ከዛ እዚህ ምን ታደርጋላችሁ? እየገባችሁ ቀጥታ ከአንድ website ላይ view ስትሉት ቀጥታ ወደ አንድ ቦታ ይመራችኋል። ለምሳሌ እዚች ጋር እንደዚህ click ሳደርገው ቀጥታ ወደ የት ይወስደኛል ማለት ነው? ወደ website ይወስደኛል ማለት ነው። ትንሽ እንጠብቀው፣ ያ browser check ያደርጋል። ያው ትንሽ timing ሊወስድ ይችላል። እናንተ ኬራም BTC የሚባል ነው። ለምሳሌ ምን ይላል መሰላችሁ? እዚች ጋ ያው ብዙ እንትን አለው። እኔ እሰራላችኋለሁ individual አራት አራት satoshi እሰጣችኋለሁ ነው የሚለው። Every 0 minute አራት አራት satoshi ለ10 ጊዜ ያክል ማለት ያ ማለት 40 ማለት ነው። 40 በቀን እሰጣችኋለሁ ነው የሚለው። በቀን 40 በጣም ትንሽ ናት። 40 ትወስዳላችሁ።
እሺ፣ ቀጣይ ደግሞ ወዴት ነው የምወስዳችሁ ማለት ነው? እዚህ ጋር website ለምሳሌ ሌላ ላሳያችሁ። ለምሳሌ ከዚህ satoshihero.com የሚል አለ። እሱን ላሳያችሁ። አሁን ለምሳሌ እንደዚህ click ስታደርጉት፣ okay፣ ሌላ ቦታ ነው የገባሁት። Okay፣ ሌላኛውን ነው የተጫንኩት። Free Bitcoin for every ምናምን ነው የሚለው። እዚህ ጋር account create አድርጋችሁ እንደቅድሙ ኢሜይል እና password አስገብታችሁ ስራ ትሰራላችሁ። ከዚህ የሰበሰባችሁትን ቀጥታ ወደ የት ነው የሚያወጣላችሁ ማለት ነው? ወደዚህ ነው። ምክንያቱም withdraw ስትሉት ቀጥታ ምንድነው የሚጠይቃችሁ ማለት ነው? የ FaucetPay ን link address ነው የሚጠይቃችሁ። ከዛ እዚህ ጋር ትገቡና link ያደረጋችኋቸውን የነዚህን ሁሉ እያንዳንዱን እየሰበሰባችሁ ማስቀመጥ ትችላላችሁ ማለት ነው። ካስቀመጣችሁ በኋላ withdraw፣ ቀጥታ withdraw ስታደርጉት እዚህ ጋር እየመጣ ቁጭ ይላል፣ ይቀመጥላችኋል ማለት ነው። ከዚህ ደግሞ withdraw ወደ የት ነው የምናደርገው ማለት ነው? ከዚህ ወደ Coinbase ወይም Trust Wallet withdraw ማድረግ እንችላለን። ከዛ withdraw ካደረግን በኋላ ምንድነው ቀጥታ የሚጠበቀው? ከ Trust Wallet ወይ ከ Coinbase ቀጥታ ወደ ባንክ እንዴት ማስተላለፍ እንደምንችል አብረን የምናይ ይሆናል ማለት ነው። እና ተመልካቾች፣ ይሄ በጣም ቀላል ነገር ነው። አብረን እንስራ፣ እንለወጥ። ከዛ እዚህ ጋር የ payment history አለ። እዚህ ጋር የምናገኛቸው በሙሉ እዚህ ጋር ያስቀምጥልናል ማለት ነው። ስለዚህ በጣም አሪፍ ነገር ነው። ከዛ affiliate marketing፣ affiliate የሚል አለ። Affiliation ማለት ያው ምንድነው? በ invitation code ለሌሎች ሰዎች መጋበዝ ነው። ይሄ ብትጋብዙም ያው ያን ያክል እንትን አይኖረውም። ምክንያቱም እዚህ ጋር affiliate የሚለውን ስትነኩት እዚህ ጋር multiplication ማለት ሰዎች አሁን ለምሳሌ እዚህ ጋር እንዲገቡ የሚፈለገው ምንድን እንዲያደርጉ ነው ማለት ነው? ጨዋታ game ኦች፣ እነዚህ game ኦች አሉ፣ እነሱን እንዲጫወቱ ነው። እነሱን የምትጫወቱት ደግሞ በሰራችሁ ብር ነው። ስለዚህ multiple ካደረገ እዚህ ጋር በ percent አለ። ስለዚህ እሱን ተጠቀሙ ነው የሚለው። ያ እስኪ ይህን እንኳን ብዙም ባትጠቀሙትም ብዙም አልመክራችሁም፣ ግን ያው እናንተ እንደፈለጋችሁ መጠቀም ትችላላችሁ ማለት ነው። ነገር ግን ይሄንን ከዚህ ስራዎችን እየፈለጋችሁ እንደነገርኳችሁ እዚህ ጋር paid to click faucet list የሚል አለ ነው። Paid to click ማለት ብዙ click እያደረጋችሁ የሆኑ የሆኑ task ኦች ይሰጧችኋል። እነሱን click እያደረጋችሁ claim እያደረጋችሁ ትሰበስባላችሁ። ከሰበሰባችሁት እዚህ ታስቀምጣላችሁ። በነገራችን ላይ እያንዳንዱ website በጣም ትንሽ ትንሽ ሰዓቶችን ነው የሚወስድባችሁ። ስለዚህ በቀን በጣም ብዙ website ኦችን መስራት ትችላላችሁ ማለት ነው። ከዛ እያንዳንዱን ደግሞ ስትጫኑት ራሱን የቻለ ብዙ ስራ አላቸው ማለት ነው። ከዛ ለምሳሌ እዚህ ጋር ይህንን ብጫነው እሱም እንደዛው በጣም ብዙ ስራዎች አሉት። እነሱን መስራት ትችላላችሁ ማለት ነው። በጣም ቀላል ነው፣ ወሳኝም ነው። አደራችሁን ስሩ፣ እንስራ፣ ጥሩ ነገር እናግኝ። ጥሩ በጎ በጎ ነገር ከሰራን በጎ እናገኛለንና ሁላችንም ለመስራት አንሰልች። በደንብ እዚህ ላይ በደንብ ብንሰራ እኛ እንለወጣለን ማለት ነው። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እየተመኘሁ comment ላይ የምትፈልጉትን ነገር ጻፉልኝ። ይመቻችሁ።